እያንዳንዱ ህመም ይሰማሃል።
እያንዳንዱ
ስሜቴን አውቀህ ዝም አትልም። እያንዳንዱ ህመም ይሰማሃል።
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። በተደጋጋሚ ማስታወቂያ እንደተነገረው ዛሬ ማክሰኞ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ጀምሮ የማርቆስ ወንጌል መጽሐፍ ትምህርት ክፍል 2 የምንጀምርበት ጊዜ ይሆናል። ስለዚህ በቀጥታ ዛሬ የምንከፋፈለውን ሐሳብ ከማርቆስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እስከ 9 ያለውን ክፍል ካነበብን በኋላ በቀጥታ ወደ ሐሳቡ እሄዳለሁ ማለት ነው። ማርቆስ ወንጌል ምዕራፍ 1 ከቁጥር 1 እስከ 9 ያለው ሐሳብ እንደዚህ ይላል። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። እነሆ መንገድን የሚጠርግ መልእክተኛዬን በፊቴ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ፣ ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ። የይሁዳም አገር ሁሉ የኢየሩሳሌምም ሰዎች ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዮሐንስም የግመል ጠጉር ለብሶ በወገቡ ጠፍር ይታጠቅ፣ አንበጣና የበረሃ ማርም ይበላ ነበር። ተጎንብሼ የጫማውንም ጠፍር መፍታት የማይገባኝ ከኔ የሚበረታ በኋላዬ ይመጣል፣ እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር። በዚያ ወራት ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ ይላል። ባለፈው ሳምንት ላይ ኢየሱስ ክርስቶስ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ በዓለም ኃጢአት ባርነት የነበሩትን የሰውን ልጆች ነፃ ለማውጣት፣ ከባርነት ነፃ ለማውጣት የእግዚአብሔር ልጅ ሆኖ ሳለ፣ የሥላሴ ሁለተኛ አካል ሆኖ ሳለ ሰው ሆነ። ከሰውም የባሪያን መልክ ያዘ። በበረት ተወለደ፣ በመስቀል ላይ ተሰቀለ። ከኃጢአት በታች ያሉትን የሰውን ልጆችን ባሪያ ሆኖ ከባርነት እንደታደጋቸው ሰፊ የሆነ ማብራሪያ ከማርቆስ ወንጌል ታሪካዊ ዳራ ጋራ ሰፋ አድርጌ አብራርቼላችሁ ነበር። ስለዚህ ቪዲዮ በዩቱብ ላይም በፌስቡክ ላይም post ስለተደረገ እሱን እንደገና revise አላደርግም። ዛሬ ትኩረት አድርጌ የምናገረው በማርቆስ ወንጌል መግቢያ ላይ ለኢየሱስ ክርስቶስ መንግሥት ጥርጊያ መንገድ ያዘጋጅ የነበረው መጥምቁ ዮሐንስ ሕይወቱና አገልግሎቱ ምን ይመስል እንደነበረ ሰብሰብ ጠቅለል አድርጌ በጣም ጠቃሚና ጠቃሚ ነው የምለውን ሐሳብ ትኩረት ሰጥቼ ልናገር ተዘጋጅቻለሁ። ስለዚህ የመጀመሪያውን ክፍል 1 ያመለጣችሁ ሰዎች በፌስቡክ ላይም በዩቱብ ላይም ታገኙታላችሁ ማለት ነው። ስለዚህ ከቁጥር 2 ጀምሮ እስከ 9 ባለው ክፍል ላይ ማርቆስ ባሪያ የሆነውን፣ የእግዚአብሔር ልጅ ሆኖ ባሪያ የሆነውን ኢየሱስ ክርስቶስን አገልግሎቱን ከማስተዋወቁ በፊት መጥምቁ ዮሐንስ ለኢየሱስ ክርስቶስ እንዴት አይነት ጥርጊያ መንገድ እንደከፈተለት የሕይወት ታሪኩን አገልግሎቱን በተመለከተ ጠቅለል ባለ መልኩ ጽፎታል። ስለዚህ እኔ ዛሬ የማቀርብላችሁ ከቁጥር 2 ጀምሮ እስከ 9 ያለውን ክፍል በመተንተን ሳይሆን ስለ መጥምቁ ዮሐንስ ጠቅለል ያለ ዕውቀት እንዲኖራችሁ በጣም ጠቃሚ የሆነውን በተረጋጋና በሰከነ ሁኔታ ደጋግሜ ደጋግሜ ሐሳቡን እንድትረዱትና እንድትይዙት እናገራለሁ። ስለዚህ ባለመሰላቸትና ባለመዘናጋት ትኩረት ሰጥታችሁ ይህንን ለሕይወታችሁ ይህንን የእግዚአብሔርን ቃል ስታጠኑ ለወደፊት እውቀታችሁ የሚጠቅመውን ትምህርት በተረጋጋና በሰከነ ሁኔታ እንድትከታተሉ በትምህርቴ መግቢያ ላይ በጌታ በኢየሱስ ስም እንደገና ላሳስባችሁ እወዳለሁ። በብሉይ ኪዳን ዘመን ከሚታወቁት ታላላቅ ነቢያቶች መካከል ሁለት ነቢያቶች የታወቁ ናቸው። በሕይወት ዘመናችን የማንረሳቸው፣ ከብዙ ድንቅና ተአምራትን ካደረጉ፣ ከብዙ ከሚታወቁ ታላላቅና ታናናሽ ነቢያቶች መካከል ሁለት ነቢያቶች የታወቁ ናቸው። አንደኛው ሙሴ ነው። ሙሴ በጽኑ ባርነት ከነበሩበት ከግብፅ ምድር በጸናች እጅና በበረታች ክንድ እስራኤላውያንን ያወጣ፣ ደግሞም ከዛም ባለፈ ለእስራኤላውያን መተዳደሪያ እንደ መንግስት ሆነው ሲኖሩ ሲመላለሱ እግዚአብሔርን የሚታዘዙበትን የመተዳደሪያ ሕግ ከሲና ተራራ ተቀብሎ የሰጠ፣ ሕግን በመስጠት የሚታወቅ ታላቅ የሆነ ነቢይ ነው። ሙሴ ሕግን በመስጠት ከባርነት በማውጣት የሚታወቅ፣ በእስራኤላውያን ዘንድ ትልቅ ክብር ያለው፣ በእስራኤላውያን ዘንድ ትልቅ አክብሮትን ያገኘ ታላቅ ነቢይ ነው። ሁለተኛው ነቢይ ማን ነው ሲባል ነቢዩ ኤልያስ ይባላል። እስራኤላውያን ማንንም ነቢይ እንኳን ባያስታውሱ በሕይወት ዘመናቸው ሁሉ የማይረሱትና የማይዘነጉት፣ ወደፊትም እንዲነሳላቸው የሚፈልጉት አይነት አገልጋይ ማን ነው ቢባል አንዱ ሙሴ ነው፣ ሁለተኛው ኤልያስ ነው። ኤልያስ ማን ነው ለሚለው ጥያቄ በ922 እስራኤል ለሁለት ከተከፈለች በኋላ በሰሜኑ የእስራኤል ነገድ መካከል ሰባተኛው ንጉሥ አክዓብ ነግሶ ከኤልዛቤል ጋር ከተጋባ በኋላ የሲዶናውያንን አማልክት ይዛ እሷ ሰሜኑን የእስራኤልን ነገድ 10ሩን የእስራኤልን ነገድ ካሰሰነች በኋላ ለዚህ ብርቱ የሆነውን ኃጢአተኛውን ሕዝብ እግዚአብሔር ለመመለስ በትልቅ ቅባት በትልቅ ተአምራት ያስነሳው ማን ነው ቢባል ኤልያስ ይባላል። ኤልያስ ማለት እግዚአብሔር እርሱ አምላክ ነው ማለት ነው። ለምንድን ነው ኤልያስ የሚል ስያሜ ያገኘው ቢባል እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው ከተባለ ደግሞ ሌሎች የበዓል አማልክቶች በሰሜኑ የእስራኤል ነገድ ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ የልምላሜና የበረከት አምላክ ናቸው ተብሎ የሚጠሩ አማልክቶች አምላክ አይደሉም ለማለት ሲፈልግ ነው እግዚአብሔር ኤልያስን ኤልያስ እግዚአብሔር አምላክ ነው የሚል ስያሜ ያሰጠው ማለት ነው። እንግዲህ ኤልያስ ካደረጋቸው ዋና ዋና ከሚባሉ ተአምራቶች መካከል የልምላሜ አምላክ የሆነው በዓል ነው ዝናብ የሚያዘንበው ብለው እነሱ የበዓልን አምላክ ሲያመልኩ በፊቱ የቆምኩት የእስራኤል ቅዱስ ሕያው እግዚአብሔርን ከነዚህ ከአፌ ቃልና ከአፌ ንግግር በቀር ዝናብና ጠል አታዩም ብሎ በእጁ በተሰጠው ስልጣናዊ ቃል ሰማያትን ዘግቶ የተሰወረ ተፈልጎ ተፈልጎ እንኳን ያልተገኘ በእግዚአብሔር ጊዜ የተገለጠ ታላቅ የሆነ የእግዚአብሔር ነቢይ ነው። ይሄንን ሁሉ እግዚአብሔር በኤልያስ አማካይነት በሚያደርግበት ጊዜ ዋናና ዋና ዓላማው ምንድን ነው ቢባል እግዚአብሔር እርሱ አምላክ እንደሆነ በኤልያስ አገልግሎት ተመልክተው ሰሜኑ የእስራኤላውያን ነገድ ከጣዖት አምልኮ ልክ እንደ አሕዛብ ሆነው ጣዖትን ከሚያመልኩበት ከጣዖት አምልኮ ይመለሱ ዘንድ ነው እግዚአብሔር እንደዚህ ያደርግ የነበረው። ሆኖም እስራኤላውያን ከጣዖት አምልኮ በኤልያስ ስብከት አማካይነት ተመለሱ ወይ የሚል ጥያቄ ሲነሳ ለበዓል ያልሰገዱ 5000 ሰዎች ብቻ ነበሩ። የተቀሩቱ ያ ሁሉ ካህናት ተሰውቶባላቸው፣ ያ ሁሉ ነቢያት ተሰውቶባቸው ሳለ በመካከላቸው እሳት እንኳን ሊያወርድ በማይችልበት ሁኔታ በተፍረከረከበት በዚያን ጊዜ የእግዚአብሔርን ክንድና የእግዚአብሔርን ኃይል በኤልያስ አማካይነት አይተው አልተመለሱም። መጨረሻ ላይ ኤልያስን ለመግደል ሲያሳድዱ ሳለ እግዚአብሔር በክብር እንደወሰደው እንመለከታለን። ስለዚህ እግዚአብሔር ኤልያስ ካገለገለና ካለፈ በኋላ በኋለኛው ዘመን ኤልያስን እልክላችኋለሁ፣ ኤልያስን እልክላችኋለሁ ብሎ በሚክያስና በሚልኪያስ አማካይነት በተደጋጋሚ በነቢያቶች ይናገር ነበረ። እነሱ የሚጠብቁት የነበረው ከመሲሁ በፊት ራሱ ኤልያስ እንደሚመጣ ነው። ነገር ግን ኤልያስ አልመጣም። እግዚአብሔር ኤልያስን እልክላችኋለሁ ያለው በኤልያስ መንፈስ የሚመጣ ሰው እንዳለ ነው የሚናገር የነበረው። እነሱ ግን አላስተዋሉም ነበረ። የመጽሐፍቱንም ድምፅ አላወቁም ነበር። ስለዚህ መጥምቁ ዮሐንስ የመጣው በማን መንፈስ ነው ቢባል በኤልያስ መንፈስ ነው። ለምንድን ነው መጥምቁ ዮሐንስ በኤልያስ መንፈስ የመጣው ሲባል በሰሜኑ የእስራኤል ነገድ ላይ የነበረው የሕዝቡ ሕይወትና መጥምቁ ዮሐንስ በተነሳበት ዘመን የነበረው የሕዝቡ ሁኔታ ተመሳሳይ ስለሆነ ነው። ተመሳሳይ መንፈስ ያለበትን ሰው እግዚአብሔር ያስነሳው። ስለዚህ መጥምቁ ዮሐንስ በሚነሳበት ጊዜ ከምርኮ የተመለሱት እስራኤላውያን እንኳን መሲሁን ሊቀበሉ በንስሐ ሊዘጋጁ ይቅርና አመፃቸው ከቀን ወደ ቀን ጨምሮ በጥፋታቸው በክፋት እየተባባሱ በነበሩበት ጊዜ ነው እግዚአብሔር በኤልያስ መንፈስ መጥምቁ ዮሐንስን ያስነሳው። መጥምቁ ዮሐንስ ከኤልያስ ጋር በምን ይመሳሰላል ቢባል ሁለቱም በንስሐ ንስሐን ሲሰብኩ የነበሩ ሰዎች ናቸው። ሁለቱም በሕዝብ ዘንድ ተቀባይነት ያልነበራቸው ናቸው። ሁለቱም ከማህበረሰብ መካከል ተገልለው ከሕዝቡ ጋር እጅና ጓንት ሳይሆኑ እግዚአብሔርን ወግነው የእግዚአብሔርን ምሕረት፣ የእግዚአብሔርን ርኅራሄ፣ የእግዚአብሔርን ይቅርታ እየሰበኩ የኖሩ ሰዎች ናቸው ሁለቱም። አንድ በጣም የሚገርም ነገር የምነግራችሁ ምንድን ነው ቢባል ኤልያስ ማለት እግዚአብሔር እርሱ አምላክ ማለት ነው። በኤልያስ መንፈስ የመጣው መጥምቁ ዮሐንስን ስትመለከቱ ዮሐንስ ማለት ደግሞ የእግዚአብሔር ጸጋ ተገልጧል ማለት ነው። ስለዚህ እግዚአብሔር አምላክ ነው ተብሎ ነበር ሲሰበክ የነበረው። አዲስ ኪዳን ላይ ደግሞ የእግዚአብሔር ጸጋ። ስለዚህ መጥምቁ ዮሐንስ ሲሰብክ የነበረው ምንም እንኳን ንስሐ ቢሆን ሊመጣ ያለውን መንግስት የምስራች እየተናገረ ሰዎች ከኃጢአታቸው ተመልሰው ንስሐ ገብተው ከእግዚአብሔር ጋር እርቅ እንዲያደርጉ የንስሐ ድምፅ ነበር የሚያስተጋባ የነበረው። ስለ ኤልያስ አንድ ነገር ተጨማሪ ልንገራችሁ። ኤልያስ በተአምራት የሚታወቅ ታላቅ ሰው ነው። በኤልያስ መንፈስ የመጣው መጥምቁ ዮሐንስ ግን በአዲስ ኪዳን መግቢያ ላይ የንስሐ ስብከት በቀር አንድም ተአምራት አላደረገም ነበረ። ለምንድን ነው ተአምራት ያላደረገው? የተአምራት መንፈስ የኤልያስን መንፈስ ተቀብሎ ለምንድን ነው ተአምራት ያላደረገው ቢባል ለሕዝቡ በዚያን ሰዓት የሚያስፈልግ የነበረው ድንቅና ተአምራት ሳይሆን ንስሐ ነበረ። ንስሐ ማለት የሕይወት ቁልፍ ማለት ነው። ስለዚህ ንስሐ ግቡ፣ ንስሐ ግቡ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ብሎ ይሰብክ ነበረ። ከፍ ያለውን ዝቅ ለማድረግ፣ ዝቅ ያለውን ከፍ ለማድረግ፣ መንገዱን ለመሲሁ ደልዳላ ለማድረግ ልክ በባሪያነት መልክ ከኢየሱስ ክርስቶስ ቀደም ብሎ ባሪያ የኢየሱስ ባሪያ ሆኖ የመጣ ሰው ነው። ኤልያስ በመጣበት መንፈስ የመጣ ሰው ነው መጥምቁ ዮሐንስ። ግን ምላሽ ሰጥተውታል ወይ እስራኤላውያን? ልክ ለኤልያስ ምላሽ እንዳልሰጡ ሁሉ ለመጥምቁ ዮሐንስም ምላሽ አልሰጡም። ፈሪሳውያን ምላሽ አልሰጡም። እንዲያውም ፈሪሳውያን መጥምቁ ዮሐንስ ምን አለ? እናንተ የእፉኝት ልጆች ወይ ሊመጣ ካለው ቁጣ እንድታመልጡ ማን ነው ያመለከታችሁ? በልባችሁ አባታችን አብርሃም አለን እንደምትሉ አይምሰላችሁ። እናንተ የአባታችሁ የአብርሃም ልጆች ልትሆኑ በፍጹም አትችሉም።
እናንተ የእፉኝት ልጆች ናችሁ ነው ያላቸው። ሃይማኖተኞች ናቸው? አዎ ሃይማኖተኞች ናቸው። ሕግ አክራሪዎች ናቸው? አዎ ሕግ አክራሪዎች ናቸው። በየሜዳው በየአደባባዩ እንደ ጻድቃን አይታዩም ነበር? አዎ ጣዖት አምላኪዎች አይደሉም። ከመቅደስ ውለው የሚያድሩ፣ ቃሉን በአንደበታቸው የሚያነበንቡ፣ ዘርፋፋ ቀሚስ ለብሰው የሚያሳልሙ፣ ታላላቅ ሰው የሚቀናባቸው ነበሩ። መጥምቁ ዮሐንስ በመንፈሳዊ ዓይን ሲመለከታቸው እናንተ የእፉኝት ልጆች፣ የእባብ ልጆች፣ አዳምና ሔዋንን ከኤደን ገነት ያስወጣው እባብ አለ አደለ? ያ የዛ የእባብ ልጆች አላቸው። ለካ ሃይማኖተኛም ሆኖ የእባብ ልጅ መሆን ይቻላል። ለካ ሃይማኖትንም እየሰበኩ፣ ሃይማኖትንም እያስተማሩ፣ ሃይማኖትንም እየኖሩ፣ ሃይማኖትንም እያራገቡ፣ በሃይማኖት ስም በሰው ሁሉ ፊት እየተወደሱ እየተከበሩ ሰውን ሁሉ እያሳለሙም የእፉኝት ልጅ መሆን ይቻላል ማለት ነው። መጥምቁ ዮሐንስ እናንተ የእፉኝት ልጆች ሆይ ሊመጣ ካለው ቁጣ ታመልጡ ዘንድ ያመለከታችሁ ማን ነው? እንግዲህ ለመመለስ ከመጣችሁ ንስሐ ግቡ አላቸው። ንስሐ አልገቡም። ፈሪሳውያን ምላሽ አልሰጡም። ሰዱቃውያን ምላሽ አልሰጡም። የፖለቲካ መሪዎች ምላሽ አልሰጡም። በመጥምቁ ዮሐንስ አገልግሎት ሊመጣ ያለውን በኢየሱስ ክርስቶስ ሊመጣ ያለውን መንግስት ለመቀበል ንስሐ ገብተው የተዘጋጁት እነማን ናቸው ካላችሁኝ፣ አንደኛ ቀራጭ የሚባሉት ኃጢአተኞች ቀራጮች፣ ሁለተኛ ከቤተ መቅደስ በኃጢአታቸው ምክንያት የተባረሩ ኃጢአተኞች፣ ሶስተኛ የሮም ወታደሮች፣ አራተኛ ተስፋ የሌላቸው የምድሩ ድሆች ናቸው። ንስሐ ገብተው ከመጥምቁ ዮሐንስ ጋር በጥምቀት ተባብረው በኢየሱስ ክርስቶስ መንግስት የተቀላቀሉት። ሃይማኖተኞች ግን ኢየሱስ ክርስቶስን እንኳን መቀበል ይቅርና የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ የሰበከውን መጥምቁ ዮሐንስን በ33 ዓመቱ ነው አንገቱን ቀልተው ከአረመኔው የሮም መንግስት ጋር በመተባበር በአደባባይ በ33 ዓመት ተኩሉ መጥምቁ ዮሐንስን አንገቱን የቀሉት። ይሄ ስታዩት ትልቅ ሽንፈት የሚመስል ነው። ግን የብሉይ ኪዳን የመጨረሻው ሰማዕት ማን ነው ቢባል በብሉይ ኪዳንና በአዲስ ኪዳን መካከል የእግዚአብሔር መንግስት ቀርባለች ብሎ በሰበከበት፣ ንስሐ ግቡ ከሚመጣው ቁጣ አምልጡ ባለበት በሰይፍ ተገደለ። እሳት አላወረደም፣ መቅሰፍት አላወረደም፣ ውሽንፍር አላወረደም፣ ረሃብ አልጠራም፣ ነጎድጓድ አልጠራም። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ በሰበከበት ምን ተደረገ? ተገደለ። እንግዲህ ኢየሱስ የእግዚአብሔርን መንግስት ይዞ መጥቶ እያለ ከሱ በፊት የእግዚአብሔር መንግስት ቀርባለች ብሎ ንስሐ የሚያስገባ የነበረ ከተገደለ የኢየሱስ ዕጣ ፈንታም መገደል ነው። የደቀ መዛሙርቱም ዕጣ ፈንታ መገደል ነው። የሆነው ነገር እንደዚህ ነው። እኔ በጣም የሚያሳዝነኝ ምንድን ነው? በዚህ አጋጣሚ የምነግራችሁ ኤልዛቤጥ እና ዘካርያስ የሕይወት ዘመናቸውን ሁሉ በቤተ መቅደስ ሲያገለግሉ ጨርቄን ማቄን ሳይሉ በመሰጠት የጸሎት መልስ ሳያገኙ ለብዙ ሰዎች የጸሎት መልስ እያስመጡ ወደ እግዚአብሔር ቀርበው ከእግዚአብሔር ዘንድ በረከት ሳይቀበሉ ብዙ ሰዎችን ወደ እግዚአብሔር አቅርበው የእግዚአብሔርን በረከት እያደሉ በመካንነታቸው ያንን ዕድሜ ሁሉ በእግዚአብሔር ቤት ያለምንም ተስፋ መቁረጥ ታግሰው በመጨረሻ የሰው አጀንዳ በተደመደመበት፣ ባለቀበት፣ በተቆረጠበት በዚያን ጊዜ የወለዱትን በእነሱ ምትክ መቅደስ ላይ የሚያገለግለውን ምትክ የሌለውን ጧሪያቸው ቀባሪያቸው የሆነውን እንደ ዓይናቸው ብሌን የሚያዩትን፣ ተአምራዊ በሆነ መንገድ በትልቅ ስለት ያገኙትን መጥምቁ ዮሐንስን በ33 ዓመት ተኩል ማጣት ከባድ የልብ ስብራት ነው። ከባድ የልብ ስብራት ነው። ስለዚህ የመጥምቁ ዮሐንስ አገልግሎት ምን ነበረ ስንል የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። ስለዚህ አንድ ሰው ወደ መጥምቁ ዮሐንስ መጥቶ ንስሐ ከገባ በኋላ ንስሐ የውስጥ ውሳኔ ነው። የውስጥ ውሳኔውን ውጫዊ በሆነ ገጽታ ደግሞ የሚያሳየው በውሃ ውስጥ በመጠመቅ ነው። በመጥምቁ ዮሐንስ ንስሐ መግባትና በመጥምቁ ዮሐንስ እጅ መጠመቅ ለደህንነት ዋስትና አይደለም፣ ነገር ግን የደህንነት መንገድ ማዘጋጃ ነው። ስለዚህ መጥምቁ ዮሐንስ ያለው ምንድን ነው? ከኔ የሚበልጥ የሚመጣ አለ፣ እሱ በመንፈስ ቅዱስ ያጠምቃችኋል። እኔ ግን ለሚመጣው መንግሥት እንድትዘጋጁ በውሃ አጠምቃችኋለሁ። ስለዚህ ንስሐ የሚገባ ሰው፣ አንድ ሰው ንስሐ ሲገባ ለውስጡ ነው፣ ለራሱ ነው። ነገር ግን በሚጠመቅበት ጊዜ በአደባባይ ከዚህ አሁን ከተሰበከው የንስሐ ስብከት ጋር ተስማምቻለሁ፣ ሊመጣ ያለውን መንግሥት ለመቀበል ተዘጋጅቻለሁ ብሎ በአደባባይ የሚያሳይበት ነው። ስለዚህ መጥምቁ ዮሐንስ ያደረገው ይሄ ነው። የእሱ ንስሐ የእሱ ጥምቀት የሚያድን ጥምቀት አይደለም። የእሱ ንስሐና የእሱ ጥምቀት ሊመጣ ላለው መንግሥት የሚያዘጋጅ ነው። ስለዚህ በመጥምቁ ዮሐንስ ንስሐ ገብተው በመጥምቁ ዮሐንስ እጅ ተጠምቀው ወደሚመጣው መሲህ ያልተቀላቀሉ ሰዎች ተንጠባጥበው እንደቀሩ ነው እንጂ የሚቆጠሩት የመጥምቁ ዮሐንስ ንስሐና የመጥምቁ ዮሐንስ ጥምቀት ዋስትና ሆኖ ከዘላለም ቁጣ ሊያመልጣቸው አይችልም። ስለዚህ ይህን መልእክት በማስተላለፍበት ጊዜ እያስተዋልኩ እየተናገርኩ ያለሁት በየትኛውም አይነት ስርዓት ብታልፉ፣ በማንም እጅ ንስሐ ብትገቡ፣ በማንም እጅ ቃል ኪዳን ቢገባላችሁ ወደ ኢየሱስ ክርስቶስ እስካልመጣችሁ ድረስ የዘላለም ሕይወት ዋስትና የለም። በአንዱ በእግዚአብሔርና በአንዱ የሰው ልጅ መካከል መካከለኛ የሆነው ኢየሱስ ክርስቶስ ነው። እሱ የእግዚአብሔር ንስሐ ነው። እሱ የእግዚአብሔር ይቅርታ ነው። እሱ የእግዚአብሔር ምሕረት ነው። ስለዚህ በመጥምቁ አይነት በሚመስሉ ነቢያቶች፣ ሐዋርያቶች በሚባሉት፣ ታላላቅ የእምነት አባቶች በሚባሉት ታዛ ስር ሆናችሁ ወደ ኢየሱስ ክርስቶስ ያልመጣችሁ፣ በየትኛውም የሃይማኖት ታዛ ውስጥ ያላችሁ ኢየሱስ ክርስቶስን ካልተቀበላችሁ በቀር ያው የሚያድነው ኢየሱስ ክርስቶስ ፈራጅ ሆኖ ነው የሚመጣው። ሃይማኖት አያድንም፣ ፕሮቴስታንት መሆንንም ጨምሮ። የሚያድነው ትክክለኛ በሆነው አዳኝ ማመን እምነት ነው የሚያድነው። ስለዚህ ሃይማኖት መንገድ ነው ማለት ነው። ስለዚህ መጥምቁ ዮሐንስ የሰበከው ስብከት ሰዎች የሚመጣውን መንግስት ለመቀበል እንዲዘጋጁ፣ ከፍ ያሉቱ ዝቅ እንዲሉ፣ ከፍ ያሉት ዝቅ እንዲሉ ማለት ምን ማለት ነው? በሃይማኖት ስም የሚታበዩ፣ በጾም ብዛት የሚታበዩ፣ በምጽዋት ብዛት የሚታበዩ፣ በዘራቸው የሚታበዩ፣ ከይሁዳ ነገድ ነኝ የሚሉ፣ ከአሮን ቤት ነኝ የሚሉ፣ እናንተ በልባችን አባት አለን እንደምትሉ አይምሰላችሁ። እግዚአብሔር ከዚህ ድንጋይ መካከል ለራሱ ሲያስፈልግ ልጅን ያስነሳል ያለው እናንተ ፊተኛ ሆናችሁ ከእግዚአብሔር መንግሥት ስትርቁ በራሳችሁ ትምክት ከኋላ የነበሩቱ የራቁቱ በራሳቸው ስራ ምክንያት የራቁቱ እናንተን መንግሥተ ሰማያት በመግባት ይቀድማሉ ብሎ ነው ያስተማረው መጥምቁ ዮሐንስ። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በጣም የሚገርማችሁ ነገር ዮሐንስ በምድረ በዳ እያጠመቀ የንስሐ ጥምቀት ለኃጢአት ስርየት እየሰበከ መጣ። የይሁዳም አገር ሁሉ የኢየሩሳሌም ሰዎች ሁሉ ወደሱ ይመጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ከእርሱ ጋር ይጠመቁ ነበር። ዮሐንስም የግመል ጠጉር ለብሶ ጠፍር ይታጠቅ ነበር። አንበጣና የበረሃ ማርም ይበላ ነበር። ሕዝቡ ኃጢአተኛ ስለነበረ እግዚአብሔር ነቢያቶቹ ከኃጢአተኛ ሕዝብ ጋር አብሮ በልተው፣ አብረው ጠጥተው፣ አብረው ውለው፣ አብረው ካደሩ ሕዝቡ በንስሐ አይመለስም። በበላችሁበት ተመለሱ ልትሉ አትችሉም። በጠጣችሁበት ተመለሱ ልትሉ አትችሉም። ባደራችሁበት ቤት ተመለሱ ልትሉ አትችሉም። ስለዚህ እግዚአብሔር ያለው ምንድን ነው? ነቢይ ሆኖ ከኃጢአተኛ ሕዝብ ጋር እንዳይተባበር ስለፈለገ በረሃ ነው ሲወጣ፣ በረሃ ሆኖ ነው የበረሃ ማር፣ የበረሃ ጣዝማ እየበላ፣ የግመል ጠፍር ታጥቆ፣ ልክ ሰው ሆኖ ከመቅደስ የማይወጣ የነበረ ሰው፣ መቅደስ ውስጥ የሚያገለግል፣ መቅደስ ውስጥ የሚቀርብለትን ምጽዋት፣ መቅደስ ውስጥ የሚቀርብለትን አስራት፣ መቅደስ ውስጥ የሚቀርብለትን መስዋዕት የሚበላ የነበረ፣ ጮማ ጮማ የሚቆረጥለት የነበረ ሰው እግዚአብሔር ነቢይ አድርጎ ከክህንነት አገልግሎት ወደ በረሃ አስገባው። ለምን? ሕዝቡ ከእግዚአብሔር ጋር ስለተጣላ። ከእግዚአብሔር ከተጣላ ሕዝብ ጋር እጅና ጓንት መሆን ማለት ፍርድ ነው የሚያስከትለው። ስለዚህ ዛሬ በዚህ ዘመን ከእግዚአብሔር ጋር ራሳቸው ሳይታረቁ ከእግዚአብሔር ጋር ያልታረቀውን ሕዝብ ይዘው እጅና ጓንት ሆነው ይኖራሉ። እኔ በዚህ ዘመን የነቢያት ተቃዋሚ በፍጹም አይደለሁም። በተሳሳተ መንገድ ማንም ሰው እንዲረዳኝ እድል አልሰጥም። የነቢያት ጸጋ ለቤተ ክርስቲያን ምትክ የሌለው እጅግ አስፈላጊ ነው። በብሉይ ኪዳን ዘመን የነበሩት፣ በኢየሱስ ዘመን የነበሩት ነቢያቶች ግን መላሾች ናቸው፣ አስታራቂዎች ናቸው፣ ተመለስ የሚሉ ናቸው፣ የሚገስጹ ናቸው። ሰውየው ከእግዚአብሔር ጋር ካልተስማማ፣ ሴትየዋ ከእግዚአብሔር ጋር ካልተስማማች ከዛ ሰው ጋር የማይተባበሩ፣ የማይስማሙ ናቸው። የዛሬ ነቢያቶች ባዶ ተስፋ እየሰጡ የሰውን ጓዳ የሚበዘብዙ፣ የብዙ መበለቶችን ጓዳ የሚበዘብዙ፣ ስንቱን ያስለቀሱ፣ ከእግዚአብሔር ወገን ሳይሆኑ ከእግዚአብሔር ወገን ያልሆኑ፣ ከእግዚአብሔር ወገን የሆነውን ከእግዚአብሔር ያጣሉ፣ ከእግዚአብሔር ጋር ሊያስታርቁ በእግዚአብሔርና በሕዝቡ መካከል መካከለኛ እንዲሆኑ ተጠርተው ሳለ የሚያጣሉ፣ ብዙ ሰዎችን ተስፋ አስቆርጠው ለእግዚአብሔር ሰው ጀርባ ሰጥቶ እንዲሄድ ቤት ውስጥ ያለውን ንብረት የዘረፉ፣ ባልና ሚስትን ያፋቱ፣ ንብረት ያሸጡ ብዙ ነቢያቶች በዚህ ዘመን አሉ። ስለዚህ እንደ እግዚአብሔር ሕዝብ ጥንቃቄ ልናደርግ ይገባል ብዬ በዚህ አጋጣሚ ልነግራችሁ እወዳለሁ። እና መጥምቁ ዮሐንስ ለኢየሱስ ክርስቶስ ጥርጊያ መንገድ የሚያዘጋጅ ነበር። የዓለምን ሁሉ ኃጢአት የሚያስወግደው የእግዚአብሔር በግ የሆነው ኢየሱስ ክርስቶስ በመጣ ጊዜ እሱን ለመጨረሻ ጊዜ አጠመቀው። ያጠመቀው በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክቶች ሁሉ ይስገዱለት ተብሎ እንደተጻፈ እግዚአብሔር በመጥምቁ ዮሐንስ አማካይነት ኢየሱስ ክርስቶስን ካጠመቀው በኋላ ወደ ዓለም አስገባው። ታስታውሳላችሁ፣ መጥምቁ ዮሐንስ ኢየሱስ ክርስቶስን በሚያጠምቅበት ጊዜ ሰማያት ተከፍተው በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው የሚል ድምፅ ለመጀመሪያ ጊዜ ሰማያት ተቀደው ይላል። ስለ መጥምቁ ዮሐንስ እንደዚህ አልተባለም። እሱ በምድረ በዳ የሚጮህ ድምፅ ነበረ። ስለ መጥምቁ ዮሐንስ እንደዚህ አልተለፈፈም። ስለ እሱ ሲነገር መጽሐፍ ቅዱስ ድምፅ ነበረ ይላል። ድምፅ ብቻ ነው። ድምፅ ይሰማል እንጂ አይደመጥም። ዛሬ ነቢያቶች ኢየሱስን ሊያሳዩ ሲገባቸው ከኢየሱስ ክርስቶስ ቀድመው ደምቀው ኢየሱስ በእነሱ በኩል ብቻ የሚገኝ፣ ኢየሱስ በእነሱ ብቻ የሚታይ፣ ኢየሱስ በእነሱ ብቻ የሚዳሰስ እንደሆነ አድርገው ከኢየሱስ ክርስቶስ በፊት ራሳቸውን አጉልተው የብርሃን መልአክ መስለው አብረቅርቀው በኢየሱስ ውስጥ ያለውን ክብር ሊያሳዩ ሲገባቸው በራሳቸው ውስጥ የማይታየውን ኢየሱስን የራሳቸውን ሕይወት ያሳዩበታል። ስለዚህ መጥምቁ ዮሐንስ ኢየሱስ ክርስቶስን ሲያጠምቅ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት ብሎ ተናገረ። ከዚያ በኋላ አንድ የሆነውን ነገር ልንገራችሁ። መጥምቁ ዮሐንስ ኢየሱስን ያጠመቀው ልክ እንደ እስራኤላውያን ኃጢአተኞች ኢየሱስ ንስሐ ገብቶ የሚመጣውን መንግሥት እንዲቀበል እንዲዘጋጅ ራሱ ድኖ ሌላውን እንዲያድን ነው ወይስ የመጥምቁ ዮሐንስ ጥምቀት ከሌሎች በምን ይለያል ብለን ስናስብ መጽሐፍ ቅዱስ የሚናገረው ኢየሱስ ክርስቶስ በመጥምቁ ዮሐንስ እጅ የተጠመቀበትን ሶስት መንገድ ምክንያት ይናገራል። አንደኛ፣ ኢየሱስ በመጥምቁ ዮሐንስ እጅ ሲጠመቅ እንዲህ አለው ኢየሱስ ክርስቶስ፣ ጽድቅን አደርግ ዘንድ ይገባኛል። እንደውም መጥምቁ ዮሐንስ ኢየሱስን የተከራከረው እኔ በአንተ ልጠመቅ ይገባኛል እንጂ አንተ በእኔ እጅ ልትጠመቅ አይገባህም ብሎ መጥምቁ ዮሐንስ ኢየሱስ ሲሞግተው ኢየሱስ እንዲህ አለ፣ እኔ የምጠመቀው ኃጢአተኛ ስለሆንኩኝ አይደለም። እኔ የምጠመቀው ከአንተ ጋር ለመተባበር አይደለም፣ እንደ ሌሎች አይደለም። እሱ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ከሰማይ ሰማያት የነገስታት ንጉሥ የጌቶች ጌታ ሆኖ የራሱን ጽድቅ ይዞ የመጣ፣ መጥምቁ ዮሐንስን የቀባ፣ መጥምቁ ዮሐንስን አስቀድሞ ለራሱ ጥርጊያ መንገድ እንዲያዘጋጅለት የላከው ነው። በመጥምቁ ዮሐንስና በኢየሱስ መካከል የሰማይና የምድር ያህል ልዩነት አለ። ስለዚህ እንደዚህ አለ፣ አንተ እስካሁን ሰዎችን ለንስሐ ነበር የምታጠምቅ የነበረው፣ እኔ አሁን በአንተ እጅ የምጠመቀው ጽድቅን እፈጽም ዘንድ ይገባኛል ብሎ ነው። ሃሌሉያ! የሌሎች ሰዎች ጥምቀት ከኃጢአታቸው መራቃቸውን የሚያሳዩበት ሲሆን የኢየሱስ ክርስቶስ ጥምቀት ግን የሚያመላክተው ምንድን ነው ካላችሁኝ፣ ጽድቅን ለመፈጸም ተጠምቆልናል። አንድ ነገር እንድትናገሩ እፈልጋለሁ። ጽድቅን ለመፈጸም ኢየሱስ ክርስቶስ ተጠምቆላችኋል። ኢየሱስ ኃጢአተኛ ሆኖ አይደለም። መላእክቶች ስንፍና ይከሳችኋል ይላል የእግዚአብሔር ቃል። ከሰማይ በታች በምድር ላይ ማንም ሰው ጽድቅን ለመፈጸም የተጠመቀ ሰው የለም። አንዱ ኢየሱስ ክርስቶስ ብቻ ነው። አባቱ እንኳን ሰማያትን ከፍቶ በእርሱ ደስ የሚለኝ እርሱ ነው፣ እርሱን ስሙት ብሎ የመሰከረለት የእግዚአብሔር ልጅ ኢየሱስ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እግዚአብሔር አብ ተደስቶ አያውቅም። ስንት መላእክቶች እኮ ተነስተውለታል። ስንት እኮ ነቢያቶች፣ ስንት ካህናቶች፣ ስንት ነገስታቶች እኮ ተነስተዋል። እንደዚህ አይነት ድምፅ አሰምቶ አያውቅም። ለመጀመሪያ ጊዜ ግን በእርሱ ደስ የሚለኝ የምወደው ልጄ አለ። ስለዚህ ኢየሱስ ለምንድን ነው የተጠመቀው? ጽድቅን ይፈጽም ዘንድ ነው። ሁለተኛው ኢየሱስ ክርስቶስ የተጠመቀበት ምክንያት የመጥምቁ ዮሐንስ ጥምቀት ከእግዚአብሔር እንደሆነና በኢየሱስ ክርስቶስና በመጥምቁ ዮሐንስ መካከል ምንም አይነት ልዩነት እንደሌለ ለማሳየት ነው። ዛሬ እኮ ሁለት ሰዎች እርስ በርሳቸው አይስማሙም። ሁለት አገልጋዮች እኮ እርስ በርሳቸው አይስማሙም። ሁለት ሰዎች በምንም ተአምር እጅና ጓንት ሆነው አንድ ነገር ይዘው አንድ ቋንቋ እየተናገሩ አንድ ጸሎት እየጸለዩ አንድ ስብከት እየሰበኩ አንድ ትምህርት እያስተማሩ እርስ በርሳቸው አይግባቡም። መጥምቁ ዮሐንስና ኢየሱስ ግን ተግባቡ። ያንተ ከእግዚአብሔር ዘንድ እንደሆነ ልመሰክር ያስፈልገኛል ብሎ አጸናለት በመጥምቁ ዮሐንስ እጅ በመጠመቅ። ሶስተኛው ምንድን ነው? በብሉይ ኪዳን ዘመን የነበሩት ስርዓቶች ሁሉ ወደ ፍጻሜ እንደመጡ ኢየሱስ ክርስቶስ የመጨረሻውን ስርዓት በመፈጸም ፍጻሜ ለማምጣት ነው የተጠመቀው። ሃሌሉያ! ክብር ለእግዚአብሔር ይሁን። ከዚያ በኋላ በእያንዳንዳችሁ ጆሮ የምናገረው አንድ ሚስጥር፣ መጥምቁ ዮሐንስ አልተገኘም። ኢየሱስ ከተጠመቀ በኋላ መንገድ ለቀቀ። ለካ እሱ ራሱ በራሱ ላይ ሳያስተውል ትንቢት ተናግሮ ነበር። ምን አይነት ትንቢት? እኔ ላንስ እሱ ሊልቅ ይገባል አለ። ምክንያቱም ከኢየሱስ ክርስቶስ በፊት መጥምቁ ዮሐንስ 33 ዓመት ተኩል በሙሉ ቢመላለስ ኖሮ ሰው ሁሉ መጀመሪያ መጥምቁ ዮሐንስን ቀጥሎ ኢየሱስን፣ በመጥምቁ ዮሐንስና በኢየሱስ መካከል ምንም ልዩነት እስከማይታይ ድረስ ሰው ሁለቱንም ያመልክ ነበረ። ኢየሱስን አጥምቆ እግዚአብሔር በኩሩን ወደ ዓለም ሲያስገባው የእግዚአብሔር መላእክቶች ሁሉ ሲሰግዱለት አየና ከጨዋታ ውጭ ሆነ። ከዚያ በኋላ ታሰረ። ከዚያ በኋላ ተወገደ።
ለካ በራሱ ላይ የተናገረው ትንቢት ነው። ይሄ የሆነበት ምክንያት ለምንድን ነው ካላችሁኝ፣ ኢየሱስ ክርስቶስ ከፍ እንዲል፣ ኢየሱስ ጎልቶ እንዲታይ፣ ኢየሱስ እንዲደምቅ። በፊት ለፊታችሁ ኢየሱስ ይከብራል። በፊት ለፊታችሁ ኢየሱስ ይታያል። በብልጽግናችሁ ይታያል። በስልጣናችሁ ይታያል። በትምህርታችሁ ይታያል። በኑሯችሁ ይታያል። በቤተሰባችሁ ይታያል። በልጆቻችሁ ይታያል። በትዳሮቻችሁ ይታያል። በጸጋችሁ ይታያል። ኢየሱስ ካልታየ ምንድን ነው ጥቅሙ? በስልጣናችሁ ኢየሱስ ይታያል። በከበራችሁበት ክብር እየተቀናጣችሁ ነው ወይስ ኢየሱስ እየከበረበት ነው? ብዙ ሰዎች እስኪቀበሉ ደፋ ቀና አሉና ፊት አሳይተው ተለማምጠው ከእጃቸው ተቀበሉ፣ ከእጁ ተቀበሉ። ከዚያ በኋላ እነሱ ታዩ እንጂ እሱ አልታየም። ዛሬ ከዚህ ትምህርት የምንማረው ከኢየሱስ ክርስቶስ በፊት በወጣ ጊዜ ኢየሱስን አሳይቶ ዞር አለ። ዛሬም ኢየሱስን በዓለም ላይ ልክ እንደ መጥምቁ ዮሐንስ ብናሳይ ኑሮ ስንት ሰዎች ወደ እግዚአብሔር መንግሥት በመጡ፣ ስንት ሰዎች እኛን ማወደስ ትተው እንደ ነቢይ ከማወደስ፣ እንደ ሐዋርያ ከማወደስ፣ እንደ መጋቢ ከማወደስ፣ እንደ አስተማሪ ከማወደስ፣ እንደ ወንጌላዊ ከማወደስ፣ እንደ ባለመገለጥ፣ እንደ ባለ ራእይ ከማወደስ፣ ለእኛ ከበሮውን ከማድቃት ይልቅ ኢየሱስ ክርስቶስን ዓይኖቻቸው ተከፍቶ በተቀበሉ ነበረ። ኢየሱስን መቀበል ትተው እኛን ነው አዳኝና ጌታ አድርገው እየተቀበሉ ያሉ ሰዎች። እኛንን እየገዘፍንባቸው፣ እኛንን እየከበርንባቸው፣ እኛንን እየከበርንባቸው ያለ ነው። ኢየሱስ በእኛ ሕይወት ውስጥ አልታየም። ለእኛ ታይቶልን፣ ለእኛ ታይቶልን፣ ለእኛ ተሰውቶልን በእኛ ሕይወት ውስጥ ኢየሱስ አልታየም። ኢየሱስን ልታሳዩ ይገባል። ከመንገድ ላይ ዞር ልትሉ ይገባል። እንቅፋት ልታስወግዱ ይገባል። በፊታችሁ ገጽታ፣ በአፋችሁ ቃል፣ በመውጣት መግባታችሁ፣ በተክለ ሰውነታችሁ፣ በምትለብሱት፣ በምትበሉት፣ በምትጠጡት፣ በመውጣት መግባታችሁ ወጋችሁንና ማዕረጋችሁን ማሳየት ትታችሁ በፍጹም ትሕትና ኢየሱስ ክርስቶስን ከፍ አድርጋችሁ ልታሳዩ ይገባል። ይሄ የክብር ጌታ እሱ ሲከብር ብንከብር ነው የሚሻለው። ያለሱ ከከበርን ክብራችን ለጥቂት ጊዜ ይሆንና ውድቀታችን ይፈጥናል። በሱ ጸጋ፣ በሱ ክብር፣ በሱ ኃይል፣ በሱ ጣት አልከበረም። ሰዎች ናቸው እየከበሩ ያሉት። መጥምቁ ዮሐንስ እንግዲህ እንዲህ አይነት በሕይወቱ ያገለገለ፣ በመስዋዕትነቱ ያገለገለ፣ በሕይወቱ ያገለገለ፣ በመስዋዕትነቱ ያገለገለ። ለመጥምቁ ዮሐንስ አገልግሎት ምረጥ ቢባል የት ይሻለዋል? ቤተ መቅደስ ይሻለዋል። ከካህናት ቤተሰብ የሆነ ካህን ታውቃላችሁ፣ ረሃብ የለውም፣ ጥም የለውም፣ ርዛት የለውም፣ ምን እበላለሁ ምን እጠጣለሁ የለውም። በእግዚአብሔር ፊት የሚያገለግል ስለሆነ ተድላ በተድላ፣ ወግ በወግ፣ ማዕረግ በማዕረግ የሚኖር ሰው ነው። ግን እግዚአብሔር ነቢይ ያደረገው። ነቢይነት በጥንት ዘመን የማይወደድ ቢሮ ነበረ። የሚሰደድበት ቢሮ ነበረ። የሚገፋበት፣ በሕዝብ ዘንድ ሁሉ በድንጋይ የሚወገርበት ነበረ። ያ ዘመን ታዲያ ዛሬ እንዴት ተቃራኒ ሆነ? እነዚያ እውነተኛ ነቢያቶች ሆነው ነው የተወገሩት፣ የተሰደዱት፣ የተገፉት። የአሁኑ ዘመን ነቢያቶች ግን እንዴት ነው ሊወደዱ የቻሉት? እንዴት ነው ሊከበሩ የቻሉት? የእግዚአብሔርን ሐሳብ አገልግለው ነው? የእግዚአብሔርን ክብር ገልጠው ነው? የእግዚአብሔርን እጅ አሳይተው ነው? ወይስ ከእግዚአብሔር ሳይስማሙ፣ ከእግዚአብሔር ሳያስማሙ የራሳቸውን ተከታይ አግኝተው ነው እንደዚህ ተወድሰው፣ እንደዚህ ተከብረው፣ እንደዚህ እንደ መለኮት ቁራጭ፣ እንደ አማልክት ቁራጭ እየተወደሱ እየተከበሩ የሚኖሩት?
ወገኖቼ፣ አንድ በጣም ልነግራችሁ የምፈልገው ነገር ነቢይ ስለ ነቢይ ብቻ አይደለም እያወራሁ ያለሁት። ሐዋርያ ብትሆኑ፣ ነቢይ ብትሆኑ፣ ወንጌል ሰባኪ ብትሆኑ፣ እረኛ ብትሆኑ፣ አስተማሪ ብትሆኑ እንደኔ፣ መጋቢ ብትሆኑ እንደኔ፣ ባለመገለጥ ባለ ራእይ ብትሆኑ፣ ባለ ልሳን ባለ ትርጉም ብትሆኑ፣ ባለ ፈውስ፣ ባለ ድንቅ፣ ባለ ታምራት ብትሆኑ ኢየሱስ ክርስቶስ በሕይወታችን ሊከብር ይገባል። የእግዚአብሔርን ጸጋ ለሰዎች ሁሉ ልናሳይ ይገባል። ከምን ጊዜውም በላይ ልንመለስ የሚያስፈልግበት ጊዜ ነው። ልባችን የሸፈተበት፣ ልባችን የተፈራረቀ፣ ልባችን የሸፈተበት፣ ልባችን በብዙ ሰዎች ላይ የተፈራረቀበት ዘመን ላይ ነን ያለ ነው። በብዙ ሁኔታ እንደ ተለዋዋጭ የሆንበት ጊዜ ላይ ነን ያለ ነው። ስለዚህ ወደ እግዚአብሔር ልንመለስ፣ ኢየሱስ ሆይ ከአንተ ጋር ንስሐ መግባት እፈልጋለሁ፣ እርቅ ማድረግ እፈልጋለሁ፣ ሕይወቴን እንድትፈውስልኝ እፈልጋለሁ ልንል ይገባል። እና ኤልያስ ያገለገለበት ዘመን ሕዝቡ ጣዖት ወደ ማምለክ የተመለሰበት ዘመን ነው። መጥምቁ ዮሐንስም ያገለገለበት ዘመን የቃል ኪዳን ሕዝብ የሆነው ከእግዚአብሔር ተለይቶ ባዕድ ወደሆነ ነገር የተመለሰበት ዘመን ነው። የመጥምቁ ዮሐንስና የኤልያስ አገልግሎት ተመሳሳይ የሆነበት ምክንያት ሕዝቡ በተመሳሳይ ሁኔታ የነበረበት ዘመን ነው። በጣም የሚገርም አንድ ሚስጥር ልንገራችሁ። መጥምቁ ዮሐንስ ያጠምቅ የነበረው ጥምቀት አሕዛቦች ወደ ይሁድነት የሚቀላቀሉበት ስርዓት ነበረ። የመንጻት ስርዓት ነበረ። አሕዛቦችን በማንጻት ስርዓት ወደ ይሁድነት የሚቀላቀሉበትን ስርዓት መጥምቁ ዮሐንስ ለቃል ኪዳን ሕዝብ መልሶ፣ ለአሕዛብ አይደለም፣ ለቃል ኪዳን ሕዝብ ሁሉ ተመለሱ፣ እናንተ ራሳችሁ እንደ አሕዛብ ሆናችኋል ብሎ አጠመቃቸው። የቃል ኪዳን ሕዝብ እኮ አይገረዝም። የቃል ኪዳን ሕዝብ አንዴ ከተገረዘ፣ አንዴ የመንጻት ስርዓት ከፈጸመ በቃ። አሁን ግን መልሳችሁ እናንተው ራሳችሁ የቃል ኪዳን ሕዝብ እንደ አሕዛብ ሆናችኋልና ተመለሱ ብሎ ነው የሰበከው። በእጁ አንድ ድንቅና አንድ ተአምራት ያልታየበት ሰው ነው። ስለዚህ እንግዲህ ከዚህ የምንማረው ምንድን ነው? እግዚአብሔር በመረጠልን ጎዳና፣ እግዚአብሔር ባሳየን ሕይወት በፍርሃት በመንቀጥቀጥ መዳናችንን እንድንፈጽም። መጽሐፍ ቅዱሳችን ሲናገር ጻድቅ ሆኖ ሳለ ሎጥ በየዕለቱ የሚያየውን ነገርና የሚሰማው ነገር በጣም ስለሰቀጠጠው ጻድቅ ነፍሱን አስጨንቆ ነበር ይላል እና ከሚመጣው ጥፋት አምልጧል። ሚስቱን ታስታውሳላችሁ? የጨው አምድ ሆና የቀረችውን ወደኋላ ተመልሳ የሶዶምና የጎሞራ ከተማ ነበረችና መላእክት የሎጥን እጅ ጎትቶ እያስወጣ እያለ ተከትላ ልትወጣ ሲገባት ወደኋላ ተመለሰች። ወደ ዓለም አትመለሱ። በእግዚአብሔር ቤት ውስጥ ያላችሁ ሰዎች ከምንጊዜውም በላይ ትጋታችሁን፣ ከምንጊዜውም በላይ ጥንቃቄያችሁን የምትጨምሩበት ጊዜ ነው። ከምንጊዜውም በላይ ቆማችሁ ለማስቆም የምትተጉበት ነው። ተከልያለሁ፣ ተደብቄያለሁ፣ ተሰውሬያለሁ ብላችሁ የምትዘምሩበት ዘመን አይደለም። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። ከየት እንዳላችሁ ሕይወታችሁ መርምሩ። ፈራ ተባ የምትሉ፣ ወጣ ገባ የምትሉ ሰዎች፣ ፈራ ተባ እያላችሁ ወጣ ገባ የምትሉ ሰዎች ከሚመጣው ጥፋት አምልጡ። የእግዚአብሔር መንግሥት ቀርባለች። የመጀመሪያው ምጽአት ከ2000 ዓመት በፊት ሆኗል። ሁለተኛው ምጽአቱ ቀርቧል፣ በደጅ ነው። ይሄ በዘመኑ መጨረሻ ላይ የሚሰበከው ስብከት ስለ መጀመሪያው ምጽአት አይደለም፣ ስለ ሁለተኛው ምጽአት ነው። ክርስቶስ በደጅ ነው። በዓይን የሚታዩ በጆሮ የሚሰሙ ነገሮች ሁሉ የኢየሱስ ክርስቶስ ምጽአት በደጅ እንደሆነ አመላካቾች ናቸው። ስለዚህ እንብላ፣ እንጠጣ፣ እንደሰት፣ እንዝናና ብለው ዘፋኞች በሚያብረቀርቅ ድምፃቸው እንደሚዘፍኑት ልንዘፍን አይገባም። ዕለት ዕለት ልብሳችንን፣ ዕለት ዕለት ሕይወታችንን እያጠብን ከክርስቶስ ኢየሱስ ጋር ልንጣበቅ ይገባል። የመጨረሻ መልእክት የማስተላልፈው እንደ አጋጣሚ ሆኖ በመለኮታዊ ጥሪ፣ ይህንን የማስተላልፈውን የከበረውን የእግዚአብሔርን ቃል እየሰማችሁ ያላችሁ ሰዎች የእግዚአብሔር መንግሥት ቀርባለች። ጌታ ይወዳችኋል። ቀራጭ ብትሆኑ፣ ኃጢአተኛ ብትሆኑ፣ ከመቅደስ የተባረራችሁ ብትሆኑ፣ ሰው የገደላችሁ ብትሆኑ፣ የሰረቃችሁ ብትሆኑ፣ የዘረፋችሁ ብትሆኑ፣ እግዚአብሔር ዛሬ እጁን ዘርግቶ ከምድር ከፍ ከሰማይ ዝቅ ብሎ በተንጠለጠለው በናዝሬቱ በኢየሱስ ክርስቶስ ክቡር ደም ኃጢአታችሁን ይቅር ብሎ በሚመጣው መንግሥት ከሱ ጋር እንድትቀላቀሉ ቀኑን ሙሉ ወደማትሰሙት ወደ እናንተ እጁን ዘርግቶ ሊቀበላችሁ ይፈልጋል። ዛሬ ሕይወታችሁን ስጡ። ነገ ምን እንደምትሆኑ አታውቁም። ኮቪድ በዓለም ላይ በመሰራጨቱ ከቤተሰቡ መካከል ምንም ባልጎደለ ሕይወት እየተቀናጣ የሚኖር ሰው ድንገት ይዞ ሲያንቀጠቅጠው እኮ አምቡላንስ ተጠርቶት ብቻውን ሄዶ ብቻውን በሲቃ ውስጥ ከአምላኩ ጋር ተጣልቶ ሰድቦ አትወርድም ወይ አታይም ወይ ብሎ ከአምላኩ ጋር ተጣልቶ የሚሞትበት ሞት ነው ዛሬ በደጃችን ላይ ያለው። ነገ ምን እንደምንሆን አናውቅም። ስለዚህ ንስሐ ልንገባ፣ ከእግዚአብሔር ጋር እርቅ እንድናደርግ፣ ሕይወታችንን ለሱ ልንሰጠው፣ ከእሱ ጋር ልንስማማ በጌታ ፍቅር ላበረታታችሁ እወዳለሁ። በመንፈሳዊ ሕይወታችሁ የደከማችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጌ እቀበላለሁ፣ ይህን ቃል እየሰማሁ እያለ ልቤ ተነክቷል የምትሉ ሰዎች ሜሴንጀር ላይ መልእክት አስቀምጡልኝ። እንዴት መጽሐፍ ቅዱስ እንደምታነቡ፣ እንዴት እንደምትጸልዩ፣ እንዴት ከሚያምኑ ክርስቲያኖች ጋር ህብረት እንደምታደርጉ አሳያችኋለሁ፣ እመክራችኋለሁ። ይህንን ለማታምኑ ሰዎች ነው የምናገረው። አምናችሁ አንድ ወቅት በትጋት ጌታን የምታመልኩና የምታገለግሉ የነበራችሁ ድንገት ነገር ጥምም ብሎባችሁ ወጥታችሁ የቀራችሁ ሰዎች ዛሬ ለእናንተም የእግዚአብሔር የፍቅር ጥሪ ድምፁ ያስተጋባል። በንስሐ እንድትታደሱ በጌታ ፍቅር ላበረታታችሁ እወዳለሁ። የምታምኑ እግዚአብሔር ጸጋውን አትረፍርፎላችሁ ቀንና ማታ እሱን ደጅ የምትጸኑ ሰዎች ቆማችሁ ሌሎችን ለማቆም በእግዚአብሔር በውስጣችሁ ባስቀመጠው ጸጋ ልክ እንደ መጥምቁ ዮሐንስ በአገልግሎታችሁ እንድትተጉ በጌታ ፍቅር አበረታታችኋለሁ። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። በዚህ አጋጣሚ የምናገረው ነገር ምንድን ነው? ይህንን ቪዲዮ እግዚአብሔር ረድቶ እኔና እናንተ ቀርበን live ፕሮግራሙን በመከታተል ላይ እንገኛለን። ነገር ግን አሁን በዚህን ሰዓት እንደኔና እንደናንተ ነገሮች ስላልተመቻቹ ጉዞ ላይ ሆነው፣ ስራ ላይ ሆነው በፈረቃ የሚሰሩ ሰዎች ቪዲዮ ማየት አልቻሉም። ስለዚህ share እንድታደርጉ ሜሴንጀር ላይ share ማድረግ ማገልገል ነው። Share ማድረግ ማገልገል ነው። Share ማድረግ ማለት ሰዎች የዚህ አገልግሎት ተጠቃሚ እንዲሆኑ ማድረግ ነው። ስለዚህ share እንድታደርጉ በጌታ ፍቅር አበረታታችኋለሁ። ሐሙስ ዕለት ከምሽቱ 1 ሰዓት በኢትዮጵያ ሰዓት አቆጣጠር ልዩ የሆነ ፕሮግራም ይኖረናል። በዛ ፕሮግራም እንድትሳተፉ በጌታ ፍቅር አበረታታችኋለሁ። ቅዳሜ 25 ጥያቄ የመጽሐፍ ቅዱስ ጥያቄና መልስ ጊዜ ይኖረናል። በሱም ፕሮግራም እንድትሳተፉ በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በተጨማሪ የአጋፔ Social Media Gospel Ministry page ኡን follow ወይም like ያላደረጋችሁ ማንኛውም live ፕሮግራም፣ ማንኛውም መንፈሳዊ ፕሮግራም የሚተላለፈው በዚህ page ስለሆነ page ኡን like ወይም follow ሳታደርጉ እንዳትወጡ። ምክንያቱም ዛሬ ድንገት ተጋብዛችኋል። በሚቀጥለው ጊዜ ደግሞ ብትፈልጉት ላታገኙ ትችላላችሁ። ግን follow ወይም like ካደረጋችሁ notification ይደርሳችኋል። በሰዓት ይህን ፕሮግራም ትከታተላላችሁ ማለት ነው። ፕሮግራሙ ተጀምሮ እስከሚያልቅ ከኔ ጋር ለነበራችሁ፣ share ላደረጋችሁ ሁሉ እግዚአብሔር አብዝቶ ይባርካችሁ። በጣም በጣም ነው ደስ ያለኝ ይህንን መልእክት ዛሬ ማቅረብ በመቻሌ። እርግጠኛ ነኝ እግዚአብሔር ለቀሪው የሕይወት ዘመናችሁ ሁሉ የሚሆን መልእክት እንደተናገራችሁ። በሰማነው ቃል ሕይወታችንን እየመረመርን፣ የእግዚአብሔርን ቃል እየታዘዝን፣ እንደሰማነው እንደ አፉ ቃል መኖር እንድንችል እግዚአብሔር ይርዳን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት በጌታ በኢየሱስ ክርስቶስ ስም ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።